ማዕድ በጨለማ እንግዲህ በ awareness raising ወይም በግንዛቤ ማስጨበጫ ፕሮግራም ስር የሚገኝ አንድ sub component ነው። የዚህ sub component የ department ኃላፊ ማርታ አጠገባችን ትገኛለች። አይነ ስውራን በህይወታቸውን በአጠቃላይ እንዴት ነው የሚቃኘው፣ ግንዛቤውን እንዴት ነው እኛ የምናስጨብጠው፣ ለአጠቃላይ የህብረተሰብ ክፍል ምንድን ነው የሚመስለው የሚለውን ነገር እንግዲህ ግንዛቤ በማስጨበጥ የአይነ ስውራንን talent ክህሎት ወደ ማህበረሰቡ እንዲደርሰው ማድረግ የሷ የስራ ክፍል ጉልህ አስተዋጽኦ አለውና
ወደዛ እየመራኸኝ ነው።
ወደዛ እያመራ
እንግዲህ ይህም ፕሮግራም ራሱ ዋናው ዓላማ ለማህበረሰቡ ግንዛቤ መስጠት ነው።
አንደኛው።
ስለዚህ ወደ ዋናው department ነው ያመጣኸኝ ማለት ነው። እሺ፣ አመሰግናለሁ። ስምሽን ንገሪንና እስኪ ስለ ተግባሮቹ ደግሞ ዝርዝር አብረን እናወራለን።
እሺ፣ ማርታ ንጉሴ ይባላለሁኝ። በ Together ውስጥ በ event ending counter ላይ ነው እሱ የምሰራው። በግንዛቤ ማስጨበጫ ማህበረሰቡን ግንዛቤ ማስጨበጥ ላይ ነው እሱ የምሰራው። ግንዛቤ ከምናስጨብጥበት የተለያዩ ፕሮግራሞች አሉን። እዚህ ጋር እንደምታያቸው ስዕሎች አሉ። አይነ ስውራኖች ስዕል ይስላሉ። ለብዙ ሰው በእርግጥ አዎ፣ አይነ ስውራኖች የሰሩት ነው።
አይነ ስውራን የሰሯቸው ነው።
ብዙ እንትንም እናዘጋጃለን። ጋለሪ እዚህ አሁን ጣሊያን Cultural Institute ጋለሪዎችን አዘጋጅተን ከሌሎች ጋር አይናሞች ከሳሉት ጋር አብሮ ጋለሪዎችን የምናሳይበት ፕሮግራሞችም አሉ።
እኔ የምለው ግን አንድ ጥያቄ አለኝ። አይነ ስውራን ስዕልን ለመስራት፣ ስዕል ሲባል እንግዲህ ማየት ይጠይቃልና አንዳንድ ጊዜ እንዴት እንዴት ሆነ እኔ ምንም እየመጣልኝ ስላለ
ስዕል በእርግጥ አይነ ስውራኖቹ ራሱ በሶስት ነው እሱ የሚከፈሉ። ሲወለዱ አይነ ስውራን የሆኑ አሉ። የተወሰነ ደግሞ 5 ዓመት 6 ዓመት ላይ የሆኑ አይነ ስውራኖች አሉ። ከዛ ውጭ ደግሞ adult ሆነው 18 19 ሁሉን ነገር አውቀው አይነ ስውር የሚሆኑ አሉ። ስለዚህ ሶስቱም የሚስሉበት ቴክኒኮች በጣም ይለያያሉ። አንድን ጫካ ሲስሉ ሶስቱም የሚስሉበት እኛ ቴክኒክን ነው የምናስተምራቸው። ቴክኒክ እናስተምራለን። እነሱ ውስጥ ግን ያለ imagination አለ። አሁን late ከሆነ ስሜቱ አላቸው። ስለዚህ እንደ የትኛውም አርቲስት ጥሩ ነገሮችን ይስላሉ፣ ይችላሉ። የሚስሉት ደግሞ እንደምታ በቀለምም ጭምር ነው። እንደገና ደግሞ በእጅ የሚነኩ፣ እዛ ጋር እንዳያቸው በእጅ የሚነኩ እነሱም አንብበው የሚረዱበት። እዚች ጋር ብታይ ለምሳሌ አንዲት አይነ ስውር ምን ስላለች አስፓልት late ነች። የተወሰነ ወደ 7 ዓመት 8 ዓመት ሆኗት ነው እሱ አይነ ስውር የሆነችው እና አንድ አይነ ስውር cane ይዞ ያንን አስፓልት ይሻገራል። ዜብራ አለው፣ አስፓልቱ አለ። ስለዚህ color ራሱ እየጠየቀች ነው ያንን color ኦች የሞላቸው። ስለዚህ ሁሉም የተለያየ talent አላቸው።
ማመን የሚከብድ
እዛ ጋር ደግሞ ይታያል። ለምሳሌ በትክክል ሻማ ነው እሱ እዛ ጋር ያለው። ያንን ሻማ እሷም ደግሞ ትልቅ ሆና ነው እሷ አይነ ስውር የሆነችው። ስለዚህ የሳለችበት ቴክኒክ እንደምታየው አይናማ የሳለው ነው የሚመስለው፣ አይነ ስውር የሳለው አይመስልም። እና ሁሉም ቴክኒካቸው ይለያያል ማለት ነው።
እኔ ራሴ ስለመሳሌ እርግጠኛ አይደለሁም።
እና ሁሉም ይስሉበታል አለ። ሌላው ምንድነው fashion show አላቸው። Fashion show አለ። አይነ ስውራኖች አሰለጣጠኑ ይለያያል፣ የሚሰለጥኑበት ቴክኒክ ይለያያል። ግን አሁን ባለፈው አመት ላይ ሂልተን ላይ ሸራተን ላይ የሚዘጋጁ የአይነ ስውራኖች ብቻ ሳይሆን inclusion ነው እሱ የሁሉም በዊልቸር የሚሄድ አለ፣ deaf ኦች አሉ። ሁሉም በአንድነት ሆነው እዛ ላይም እንደዚሁ ስልጠናዎችን በመስጠት እንዲወዳደሩና ጥሩ ሞዴሎች እንዲወጡ እናደርጋለን። ለአይናማ ብቻ ተሰጠ ሞዴልነት ማለት ነው እሱ።
ናሁም ደግሞ ናሁ ፋሽን የሚባል ፕሮግራም አለን። እኛም ደግሞ ልክ ፕሮግራማችሁን በምታካሄዱበት ጊዜ ጋብዙን፣ መተን ለተመልካቾቻችን የነበረውን ቆይታ ለማስተዋወቅ እንግዲህ በዚሁ ቃል እንገባለን። ከናሁ ፋሽን አዘጋጅ ጋር እንግዲህ በግል የምንነጋገረው ይሆናል። እሺ።
ደስ ይለናል። ያው የ fashion show ፕሮግራም በየአመቱ በ December 3 ላይ ዳር ውስጥ የአካል ጉዳተኞችን ቀን ስናከብር ሁልጊዜም fashion show አለ፣ የስዕል ፕሮግራሙ አለ። ከዛ ውጭ ደግሞ coffee in the dark ብለን በጨለማ ቤት ውስጥ ቡና የማጠጣት ፕሮግራም፣ አስተናጋጆቹ ሙሉ ለሙሉ አይነ ስውር የሆኑ ናቸው። ስልጠና እንሰጣቸዋለን። ከ table ኡን ከማዘጋጀት ጀምሮ በምግብ ሰዓት በሚሆን dinner በሚሆንበት ጊዜ ሹካ፣ ማንኪያ፣ ሳህኖችን፣ ብርጭቆችን እንዴት ነው የትኛውም waiter professional waiter የሚይዘውን ያንን ስልጠና ይወስዳሉ። በዛ መሰረት በዛ በጨለማ ቤት ውስጥ ያስተናግዳሉ ማለት ነው። Coffee በሚሆንበት ጊዜ ደግሞ ትኩስ ነገሮችን እንዴት ነው እሱ የሚይዙት፣ እንዴት ነው እሱ የሚቀዱት የሚለውን ነገር ስልጠና እንሰጣለን። በዛ መሰረት የትኛውም አስተናጋጅ የሚሰራውን ስራ መስራት ይችላሉ ማለት ነው። እሱ ይህንን ስራዎች ይሰራሉ። ብትጋበዙ ደግሞ ደስ ይላል። በተለይ dinner in the dark ላይ ምን አይነት ብዙ ገጠመኞች you welcome። ሁላችሁም እባካችሁ የጨለማ ራትን ማዕድ በጨለማን መታችሁ እንድትጋበዙ፣ እዚህ ውስጥ መታችሁ በምትጋበዙበት ጊዜ በእውነት ነው ይሄ ህይወት አለ ወይ? በእርግጥ አይነ ስውርነት ወይም የትኛውም የአካል ጉዳተኝነት ፈልገን አይደለም የምናመጣው። ከሆነ በኋላ ግን በዛ ውስጥ መኖርን ምን የሚያዩበት ነው። አይነ ስውርነት ከምንም ነገር መስራትን አያግድም የሚለው፣ በዛ ላይ ደግሞ ቢደርስብኝ፣ ያ ነገር ቢደርስ እንዴት ነው ከዛ ጋር ተዋህዶ መኖር የሚቻለው፣ በዛ ውስጥስ ምን አይነት ችሎታ አለ የሚለውን ህይወት ማየት ነው። ማውራትና ያንን እራት ተጋብዞ ወጥቶ ሌላ ሰው ሆኖ መውጣት ነው የእውነት። ስለዚህ ሁላችሁም መታችሁ ቱጌዘርን በማግኘት በስልክ ቁጥራችን፣ በ website ኣችን፣ በኢሜይላችን contact አድርጉንና ይህን ማዕድ በጨለማ ተጋብዛችሁ really ምን ይመስላል፣ የአይነ ስውር ህይወት ምን ይመስላል፣ በአይነ ስውርነት ውስጥ ደግሞ ምን ይቻላል የሚለውን እባካችሁ መታችሁ እንድትጋብዙ ጋብዘናል። እባካችሁ።
ከእኔ ግን የሚቀድም የለም። እመኑ፣ የመጀመሪያው ወንበር የኔ ነው። እሺ።
ሰራተኛውን ጋብዘናል። ናሆችን ሙሉ ለሙሉ የጨለማ ማዕድን መታችሁ እንድትጋበዙልን እባካችሁ ግብዣ አስተላልፈናል። ተገኙልን።
እስቲ ጠቅለል ወዳለው ነገር ከመግባታችን በፊት መጀመሪያ እስቲ ራስን አስተዋውቅልኝና።
ራሴ ጥላሁን ወንድሙ እባላለሁ። በቱጌዘር ውስጥ የ project manager ነኝ።
ዛሬ እንግዲህ ረጅም ሰዓት የፈጀ ጉብኝት አድርገናል። ሙሉ ስለ ቱጌዘር የኢትዮጵያ በጎ አድራጎት ተቋም ጠቅለል ያለ መረጃን ሰብስበናልና ለናሁ ተመልካቾቻችን እሱን ልናደርስ ነው። እስቲ ስለ media coverage እንጀምርና ከዛ በኋላ ወደ ዋናው ማጠቃለያ እንገባለን።
አዎ፣ በጣም እናመሰግናለን። Media coverage በአሁኑ ሰዓት በጣም አስፈላጊ የሆነ ነገር ነው። ራስን ለማስተዋወቅ የፈለገ ብዙ ስራ ብሰራም አብዛኛው ህብረተሰብ ካላወቀ ስራው እንዳልተሰራ ወይም በግንዛቤ በኩል ያለውን ነገር ከፍ አያደርገውም። ግን በዚህ አጋጣሚ ናሁ ቴሌቪዥን ሙሉ ስለምንሰራው ፕሮግራም አጠቃላይ ፕሮጀክት እንቅስቃሴዎች በራሱን ጊዜ ወስዶ ባለሙያዎቹ መድቦ ይሄን documentary ስለሰራልን በጣም በጣም ነው የምናመሰግነው። እኛ የምንሰራው በአይነ ስውራን ላይ ነው። በተለይ አይነ ስውራን እናቶች፣ የእነሱን ልጆች እንዲሁም ሌሎች አይነ ስውራን የሆኑ አጠቃላይ የህብረተሰብ አካላትን ነው። የእነሱ ችግር ደግሞ ብዙ አይነት ችግር ነው። ሲመሰረት በዋነኛነት አራት የፕሮጀክት ክፍሎችን ይዞ ነው የተቋቋመው። በ information technology፣ በተሃድሶ፣ በ awareness እና በ job inclusion ወይም የስራ ማስተሳሰር የፕሮጀክት ክፍል ማለት ነው። ስለዚህ በእነዚህ ክፍሎች በየአመቱ የደረሳቸው ወይም ያበቃቸው ተጠቃሚዎች አሉ። ለምሳሌ ዋና ዋናዎችን ብጠቅስ በ information technology በ2014 ላይ 152 የሚሆኑ አይነ ስውራን የሆኑ ሰዎችን፣ ወንድ ማለት ነው፣ አስፈላጊውን የመሰረታዊ የኮምፒውተር ትምህርት እንዲማሩ ማድረግ ተችሏል። ሴት ደግሞ 144፣ በአጠቃላይ ወደ 296 የሚሆኑ አይነ ስውራንን ለማስተማር እና ኮምፒውተር እውቀት እንዲኖራቸው ተደርጓል። በተሃድሶ ደግሞ አምስት የሚሆኑ ሴቶችን፣ በግንዛቤ ማስጨበጥ 75 ወንድና 30 ሴቶችን፣ በአጠቃላይ 105፣ በአጠቃላይ በ2014 ዓመተ ምህረት፣ በ2005 በእኛ ማለት ነው፣ ወደ 227 የሚሆኑ ወንዶችንና 179 የሚሆኑ ሴቶችን በድምሩ 406 የሚሆኑ አይነ ስውራንን ቅድም በጠቀስኳቸው የፕሮጀክት ክፍሎች ተደራሽ ለማድረግ ተችሏል ማለት ነው። አጠቃላይ ከ2015 ከ2014 እስከ አሁን ባለው ጊዜ ውስጥ በጠቅላላው የደረስናቸው ወይም የረዳናቸው ተጠቃሚዎች ወንዶች ወደ 3884፣ ሴቶች ወደ 2725፣ በድምሩ ወደ 6579 ቀጥተኛ ተጠቃሚዎች። አዎ፣ በዚሁ ተቋም በእነዚሁ በጠቀስኳቸው ፕሮጀክቶች እንዲሁም አዳዲስ ፕሮጀክቶች በ2019 የገቡ አሉ። እነሱን ሳልጨምር እስከ 2018 ባለው ውስጥ ወደ 6579 የሚሆኑ የአይነ ስውራንን በቀጥታ ተደራሽ ለመሆን ተችሏል ማለት ነው።
አንድ tip ሊጨመርልን ነው። እንዴት አይነ ስውራን መመራት እንዳለባቸው፣ በየቤታችሁ ሆናችሁ በጎረቤቶቻችሁ የቤተሰብ አባላትን እንዴት ማገዝ እንዳለባችሁ ራሱ እውቀት ይጠይቃል። በዚህ ነገር ላይ እንግዲህ እንዴት መመራት እንዳለባቸው ልታስተዋውቀን
ወይዘሮ ይልፋሹ አበበ።
አዎ፣ አብረን እንገኛለን። እስቲ ይልፋ ታሳይናለሽ። እንዴት ነው እስቲ መጀመሪያ አይነ ስውራንን መምራት እንኳን ያለብን እኛ?
እጃቸውን እንደዚህ ተይዞ ወይ ደግሞ ነጭ በትራቸውን ይዞ መሄድ በፍጹም የለባቸው። ምክንያቱም ነጭ በትራቸው አይናቸው ማለት ነው። ስለዚህ እጃቸውን እንደዚህ አድርገን ይዘን አንድ step እኛ መቅደም አለብን። ከዛ በኋላ የራሳችንን አስቀድመን የሁለት ሰው ቦታ መያዝ ስለሌለብን እንደዚህ አድርገን እንሄዳለን ማለት ነው።
እንግዲህ እኔም ያው በተማርኩት መሰረት ያው አንድ step ቀድሜ ያለው እንደዚህ ነው መያዝ ያለበት ተብሏል። ሌላው ደግሞ በትሯ ራሱ ትርጉም አላት የተለያየ፣ ሙሉ ነጭ ሲሆን እና በመሀል ደግሞ ቀይ ሲኖረው ደግሞ ሁለቱም የተለያዩ እንደሆኑ ተነግሮናል። እንግዲህ ተመልካቾቻችን እኛም መተን ተምረናል። እናንተም መታችሁ ቱጌዘርን ጎብኙ። ቱጌዘር ተቋም እንግዲህ የኢትዮጵያውያን የበጎ አድራጎት ተቋም ውስጥ የነበረን ቆይታ እጅግ በጣም አስደሳች ነው። እኔ በጣም ደስተኛ ሆኛለሁ። አሁን የሚቀጥለው እና የመጨረሻው ፕሮግራማችን የሚሆነው ምንድነው? ሁላችንም ሰብሰብ ብለን ልክ እንደ ስያሜው ለናሁ ቴሌቪዥን ተመልካቾች፣ ለኬት ወዴት ፕሮግራም ተመልካቾች መልእክት የምናስተላልፍበት ሰዓት ደርሷል ማለት ነው። ወደዛ እየሄድኩን እናንተም ተከተሉ። እንግዲህ የነበረን ቆይታ በጣም አሪፍ ነበር።
እሺ፣ እኔ ጌታ አመሰግናለሁ።
በጣም እናመሰግናለን። እሺ። እንግዲህ ውድ የናሁ ቴሌቪዥን የኬት ወዴት ፕሮግራም ተከታታዮቻችን በቱጌዘር የበጎ አድራጎት ተቋም ውስጥ የነበረን ቆይታ ይህንን ይመስላል። ስለ ድርጅቱ በቂ መረጃን እንዳገኛችሁ እናስባለን። እናንተም የበጎ አድራጎት አገልግሎታችሁን መታችሁ በመስጠት አባል በመሆን መደገፍ ትችላላችሁ። መንግስታዊ ይሁን መንግስታዊ ያልሆኑ ድርጅቶች ሁላችሁም ደውሉ፣ መተን እንጎበኛለን። በሚሊዮኖች የሚቆጠሩ ውድ የናሁ ቴሌቪዥን ተመልካቾች ልክ እንደ ዛሬው እናስጎበኛለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እስክንድር ተስፋዬ፣ ሳምንት ሌላ ድርጅት እናስጎበኛችኋለሁ። ቻው።
La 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 la.